ሰላም ጤና ይስጥልኝ። የተከበራችሁ የቻናላችን ቤተሰቦች፣ መረጃዎችን ልናቀርብላችሁ ተዘጋጅተናል። ቆይታችሁ ከኛ ጋር ይሁን። በቅድሚያም አርዕስተ ዜናዎችን ልንገራችሁ። ኢትዮጵያ የዓለም አቀፍ ሲቪል አቪዬሽን ድርጅት ምክር ቤት አባል ሆና ተመረጠች። የደቡብ ኮሪያና አሜሪካ ሚሳኤሎችን በማስወንጨፍ ለሰሜን ኮሪያ ምላሽ ሰጡ። አንጌላ ሜርክል የተመዱን የ2022 የናሳን የስደተኞች ሽልማት አሸነፉ። የሚሉና ሌሎችን ዜናዎችንም አብረን ጨምረን ይዘናል። እስከ መጨረሻው ድረስ ከኛ ጋር ሁኑ። ወደ መጀመሪያው መረጃ አልፋለሁ። ኢትዮጵያ የዓለም አቀፍ ሲቪል አቪዬሽን ድርጅት ምክር ቤት አባል ሆና ተመረጠች። ኢትዮጵያ የዓለም አቀፍ ሲቪል አቪዬሽን ድርጅት ምክር ቤት አባል ሆና መመረጧ ይፋ ሆኗል። 193 ሀገራትን በአባልነት የያዘው የዓለም አቀፍ ሲቪል አቪዬሽን ድርጅት በካናዳ ሞንትሪያል ጉባኤውን አካሂዷል። ኢትዮጵያን በመወከል የኢፌድሪ የትራንስፖርት ሎጂስቲክስ ሚኒስትር ዳግማዊት ሞገስ ተሳትፈዋል። በዚህ ጉባኤ ኢትዮጵያ የድርጅቱ ምክር ቤት አባል ሆና መመረጧን ሚኒስትሯ ወይዘሮ ዳግማዊት ገልጸዋል። የኢትዮጵያን አሸናፊነት ለማረጋገጥ በሕዝቦች ተሳትፎና ፈቃድ ላይ የተመሰረተ ፌዴራሊዝም መገንባት እንደሚገባ ተገለጸ። የኢትዮጵያን አሸናፊነት ይበልጥ ለማረጋገጥ በሕዝቦች በኩል ተሳትፎና ፈቃድ ላይ የተመሰረተ የፌዴራሊዝም ስርዓት መገንባት እንደሚገባ ተጠቁሟል። ኢትዮጵያ ታሸንፋለች በሚል የኢትዮጵያ ፕሬስ ድርጅት ዛሬ በጋምቤላ ከተማ ባዘጋጀው የውይይት መድረክ ላይ የመስኖና ቆላማ አካባቢ ሚኒስትር ኢንጂነር አይሻ መሐመድ ባቀረቡት ጽሑፍ የኢትዮጵያ አሸናፊነት ይበልጥ ለማረጋገጥ በሕዝቦቿ ፈቃድ እኩል ተሳትፎ የተገነባ እውነተኛ የፌዴራሊዝም ስርዓት መገንባት ሲቻል ነው ብለዋል። በሕዝቦች ፈቃድ ላይ የተመሰረተ ፌዴራሊዝም ስርዓት ለሰላም፣ ለዲሞክራሲ፣ ለሀገር እድገትና ብልጽግና አይነተኛ መሳሪያ መሆኑ ተገልጿል። ኢህአዴግ በንድፈ ሐሳብ የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲ ግንባር ነኝ ይበል እንጂ በተግባር ሲታይ አግላይ እንደነበር አስረድተዋል። ለዚህም ጋምቤላን ጨምሮ አራት ክልሎች አጋር በማለት ፍትሐዊ ውክልና ተነፍጓቸው መቆየቱ ዋነኛ ማሳያ መሆኑ ተጠቁሟል። የኢትዮጵያ አሸናፊነት ይበልጥ ለማረጋገጥ አሁን እየተገነባ ያለውና ሁሉም ብሔረሰቦች ፍትሐዊ ውክልና ያለው እውነተኛ ፌዴራሊዝም አጠናክሮ ማስቀጠል እንደሚገባ ሚኒስተሯ ጠቁመዋል። አሸናፊ ሕዝብና ሀገር ሆኖ ለመቀጠል ብቸኛው አማራጭ ህብረ ብሔራዊ አንድነትን በተሻለ መንገድ እየገነቡ መሄድ ነው ያሉት ደግሞ ሌላኛው የመወያያ ጽሑፍ አቅራቢ በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስተር አቶ ተስፋዬ በልጅጌ ናቸው። የውጭ ዜና። ደቡብ ኮሪያና አሜሪካ ሚሳኤሎችን በማስወንጨፍ ለሰሜን ኮሪያ ምላሽ ሰጡ። ደቡብ ኮሪያና ዩናይትድ ስቴትስ ሚሳኤላቸውን ወደ ባህር በማስወንጨፍ ሚሳኤሎቹ የምስራቅ ባህር ወይንም የጃፓን ባህር ወደሚባለው ስፍራ ማስወንጨፋቸው ታውቋል። ስፍራው በኮሪያ ሰርጥና በጃፓን መካከል የሚገኝ ነው ተብሏል። ሰሜን ኮሪያ በጃፓን ላይ ያለፈ ሚሳኤል ለመጀመሪያ ጊዜ በምላሹም የዩናይትድ ስቴትስ፣ ጃፓንና ደቡብ ኮሪያ ወታደራዊ ልምምድ እያደረጉ ነው ተብሏል። ረቡዕ ዕለት ደቡብ ኮሪያና ዩናይትድ ስቴትስ በጋራ አሜሪካ ሰራሽ ሚሳኤሎችን ተኩሰዋል። አሜሪካና አጋሮቿ ከሰሜን ኮሪያ ለሚቃጣባቸው ትንኮሳ ምላሽ መስጠት የሚያስችላቸውን ዝግጅት እንዳላቸውም አሳውቀዋል። ለማሳየት መተኮሳቸው የዩናይትድ ስቴትስ ብሔራዊ የጸጥታ ምክር ቤት ቃል አቀባይ ጆን ኪርቢ ለሲኤንኤ ገልጸዋል። የሰሜን ኮሪያ ሚሳኤል ከተወነጨፈ ከጥቂት ደቂቃ የወደቀ ሲሆን ጉዳት አላደረሰም ተብሏል። ድርጊቱ የቶኪዮንና የዋሽንግተን ትኩረት ለመሳብ ሆን ተብሎ የተደረገ ሊሆን ይችላል ተብሏል። የጃፓን ጠቅላይ ሚኒስትር ፉሚዮ ኪሺዳ ድርጊቱን ጠብ ጫሪ ሲሉ ገልጸውታል። የአሜሪካው ፕሬዝዳንት ጆ ባይደን ሀገራቸው ጃፓንን ለመከላከል ያላትን ጠንካራ ቁርጠኝነት ያለመቀየሯን በስልክ ለኪሺዳ ገልጸውለታል። ማክሰኞ ዕለት የዋይት ሃውስ ቃል አቀባይ ጆን ኪርቢ ጉዳዩን አለመረጋጋት የሚፈጥር ብለውታል። ሚሳኤሎቹ የጃፓንን ድንበር ሲያቋርጡ ሆካይዶ ደሴትን ጨምሮ በሰሜን አገሪቱ ክልል የሚገኙ ነዋሪዎች የማስጠንቀቂያ ድምፅና መልእክት ተላልፎላቸዋል። ሰሜን ኮሪያ ሚሳኤል አስወንጭፋለች፣ ራሳችሁን ወደ ሕንፃዎች ወይንም ከምድር በታች ወደሚገኙ ስፍራዎች ሸሽጉ የሚል አጭር ጽሑፍ መልእክት ደርሷቸውም ነበር።
የተባበሩት መንግስታት ድርጅት ሰሜን ኮሪያ በባለስቲክ ሚሳኤል ኒውክሌር መሳሪያዎችን እንዳትሞክር አግዷት ነበር። ሚሳኤሎችን በሌሎች ሀገራት ድንበር ላይ ሳያስጠነቅቁ ወይንም ሳያማክሩ ማስወንጨፍ ዓለም አቀፍ ሕግን ይጻረራል ብለዋል። ይህ ድርጊት በሰሜን ኮሪያና በጃፓን መካከል ያለውን ውጥረት አሳድጎታል። ጃፓን እንደ አውሮፓውያን አቆጣጠር ከ1910 እስከ 1945 ኮሪያ ቅኝ በመገዛቷና በሰሜን ኮሪያ የጃፓን ዜጎች በማገቷ በሁለቱ ሀገራት መካከል ውጥረት እንዲኖር ካደረጉ ጉዳዩን መካከል ተጠቃሾቹ ናቸው። ሰሜን ኮሪያ የኒውክሌር ባለቤት መሆኗን የሚገልጽ ሕግ አውጥታለች። ይህም መሪው ኪም ጆንግ ኡን ሀገሪቱ የኒውክሌር ባለቤት እንዳትሆን ከሚያደርግ ንግግር የሚያርቅ ነው ብለዋል። አንጌላ ሜርክል የተመዱን የ2022 የናሳን የስደተኞች ሽልማት አሸነፉ። የጀርመን የቀድሞዋ መራሒተ መንግስት አንጌላ ሜርክል በሶሪያ በተቀሰቀሰ ግጭት ለተፈናቀሉ ሶሪያውያን ከለላ በመስጠት ላበረከቱት በጎ አስተዋጽኦ የተመዱን የስደተኞች ሽልማት ማሸነፋቸው ተሰምቷል። የናሳን ሽልማት ስያሜውን ያገኘው በኖርዌው አሳሽ ተመራማሪ፣ ዲፕሎማትና ፍሪጆፍ ናሳን ነው። የተመዱ የስደተኞች ከፍተኛ ኮሚሽን ፊሊፖ ግራንዲ በሰጡት ጋዜጣዊ መግለጫ በሶሪያ በተቀሰቀሰው ግጭት ከ1 ሚሊዮን በላይ ስደተኞች ከቀያቸው ሲፈናቀሉ አንጌላ ሜርክል ባሳዩት ታላቅ የሞራል ልዕልናና የፖለቲካ ቁርጠኝነት የሰዎችን ሕይወት መታደግ በመቻላቸውና ተመልሰው እንዲቋቋሙ መርዳታቸው ለሽልማቱ መታጨታቸው ተመልክቷል። አንጌላ ሜርክል ሽልማቱን በፈረንጆቹ ጥቅምት 10 ጄኔቫ ላይ ተገኝተው ከሌሎች ዘርፎች አሸናፊዎች ጋር በሚኖረው መርሃ ግብር ላይ እንደሚቀበሉ ተጠቁሟል። ከ150 ሺህ ዶላር ጋር የሚበረከተው የናሳን ሽልማት የድንበር አቋራጩ ስደተኞችና ለሀገር ውስጥ ተፈናቃዮች ከለላ በመስጠት መድህን በመሆን የላቀ አስተዋጽኦ ላበረከቱ ግለሰቦች፣ ቡድን ወይንም ድርጅቶች የሚሰጥ እንደሆነ ተገልጿል። አንጌላ ሜርክል በፈረንጆች 2015 እና 2016 ከ1.2 ሚሊዮን በላይ ሶሪያዊ ስደተኞችና ጥገኝነት ጠያቂዎችን ተቀብለው ማስተናገዳቸውን የተባበሩት መንግስታት ድርጅት መግለጹን አናዶሉ ዘግቧል።